በ2004 የትምህርት ዘመን 2000 ተማሪዎችን በመቀበል ማስተማር የጀመረው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ዘንድሮ ለስምንተኛ ጊዜ ተማሪዎችን አስመርቋል። ዩኒቨርሲቲው በዘንድሮ የ2014 የትምህርት ዘመን በመጀመሪያ፣ በሁለተኛና በሶስተኛ ዲግሪ በተለያዩ የትምህርት መስኮች ያስተማራቸውን 1474 ተማሪዎችን ነው ያስመረቀው። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ተመራቂዎች በትምህርት ቆይታቸው ያካበቱትን ክህሎት በመጠቀም ለሀገራቸው ልማት የበኩላቸውን ሊወጡ እንደሚገባ አደራ ብለዋል።
ከምንም በላይ በቴክኖሎጂ መስመር ላይ የታጠቃችሁት እውቀትና ክህሎት በኢትዮጵያ ምድርም ሆነ በዓለም በየትኛውም ቦታ ተወዳዳሪ ሆናችሁ እንድትሰሩ የሚያበቃችሁ ድንቅ ትጥቅ ነው። ይህን ወደ ተግባር የመለወጥ፣ ኢትዮጵያን ወደፊት ለማራመድ በተያዘው ጉዞ ኃላፊነትን መወጣት እጅግ በጣም ሌላ ኃላፊነት ነው። ከአሁን በኋላ የእናንተ የህሊና እርካታ በተሰማራችሁበት የስራ መስክ ጥሩ ተመራማሪ፣ ጥሩ ነዋሪ፣ ጥሩ መሪ፣ ጥሩ ዜጋ ሁሉንም ሆኖ ለመዝለቅና ሌላ ዜጋ ለማፍራት መሰለፍ ኃላፊነት መወጣት ነው።
ከምንጊዜውም በላይ ሀገር የዜጎችን ትብብርና አንድነትን የምትፈልግበት ወቅት ላይ ትገኛለች ያሉት አቶ ደመቀ ጠንካራ ሀገር ለመገንባት ሁሉም በጋራ ሊሰራ እንደሚገባ አሳስበዋል።
ከሁሉም በላይ ሀገር ጠንካራና ተወዳዳሪ የሚሆነው እጅግ ፈጣን እና ተለዋዋጭ በሆነው ዓለም፣ ተገማች ባልሆነው ዓለም ውስጥ በቴክኖሎጂ መወዳደር፣ በገበያው ውስጥ ብቁ ሆኖ መሰለፍና መዝለቅ ነው። እኛ የምንከበረው፣ ፓስፖርታችን ክብር የሚያገኘው፣ ተረባርበን በአብሮነት ሀገራችንን የምናስከብረው በእኛ ጽናት፣ በእኛ ብርታት፣ በእኛ አብሮነት ነው። ስናብር ያምርብናል፣ ስንጠላለፍ እጅግ ያሳንሰናል። ኢትዮጵያ ለዛ አትመጥንም። ጠንካራ ሀገር፣ ተጽዕኖ ፈጣሪ ሀገር በቀጠናው በዓለም እንገንባ ከተባለ እያንዳንዱ ሳይንቲስት፣ ቴክኖሎጂስት፣ ተመራማሪ፣ የማህበረሰብ መሪ ሁሉ በአንድ ላይ መረባረብ እና መዝመት ይገባናል።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የዩኒቨርሲቲ ኢንዱስትሪ ትስስርን በማጠናከር ላለፉት 8 ዓመታት ከ11 ሺ በላይ ተማሪዎችን በማስመረቅ ወደ ስራ ማስገባት መቻሉን ነው የዩኒቨርሲቲው ፕሬዝዳንት ዶክተር ደረጀ እንግዳ የገለጹት።
ባለፉት 11 ዓመታት የዚህን የስምንተኛውን የምረቃ በዓል አካቶ ከ11 ሺህ በላይ ተማሪዎችን በመጀመሪያ ዲግሪ፣ በሁለተኛ ዲግሪ እና በሶስተኛ ዲግሪ አስመርቋል። በዚህም ዩኒቨርሲቲ ለኢንዱስትሪ የተባለውን motto ውን በተግባር እየተገበረ ይገኛል። ምሩቃኖቻችን በተለያዩ የስራ መስኮች የራሳቸውን ስራ የፈጠሩ እንደዚሁም ደግሞ በተለያዩ መስሪያ ቤቶች እየሰሩ የሚገኙ ስለሆነ ይህ ዩኒቨርሲቲ ለኢንዱስትሪ የሚለው የዩኒቨርሲቲ motto በተግባር የምናሳይበት፣ መንግስት በእኛ ላይ invest ያደረገውን ደግሞ በተግባር የምናሳይበት ስለሆነ ይህ ለሁላችንም ኩራት ነው።
በዩኒቨርሲቲ ቆይታቸው ተገቢውን ክህሎት ማግኘታቸውን የገለጹት ተመራቂዎቹ ያገኙትን እውቀት በመጠቀም ለሀገር የሚጠቅም ስራ ለመስራት ዝግጁ መሆናቸውን ተናግረዋል።
የ architecture የትምህርት ዘርፍ በብዛት በ building ኦችና build construct በሚደረጉ ነገሮች ዙሪያ ነው እና እነሱ አሁን ካሉት ቴክኖሎጂዎች ምናምን አንጻር የሚቻለንን ለማሻሻል ማለት ነው ያለውን ሁኔታ የበኩላችንን ጥረት እናደርጋለን።
በ construction ላይ በጣም እንዲህ በውጭ ሀገር ያሉ ቴክኖሎጂዎች ከ4 ከ5 ዓመት በኋላ ምናምን ራሱ እኛ እንደ አዲስ ነው እየተማርን ያለ ነው እና እነሱን ነገሮች በደንብ የማስፋፋትና ሀገሪቷ ላይ በደንብ ተዳርሰው ሁሉም ሰው ጋር ተደራሽ እንዲሆኑ ማማር።
በ software engineering በተለያዩ ዘርፎች ሶፍትዌሩን ማበልጸግ፣ application ኦችን፣ web based application ኦችን በተለያዩ ለመንግስታዊም ለግልም ድርጅቶች ይመረታል። በዚሁም ባለኝ አቅም ለማገልገል ያው ዝግጁ ነኝ።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በ2007 የትምህርት ዘመን 262 ተማሪዎችን በማስመረቅ የጀመረ ሲሆን እስካሁን ከ11 ሺ በላይ ተማሪዎችን አስመርቋል።